ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ሁለት አንጋፋዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ ማለት ነው። የመጀመሪያው እንግዲህ አሙና አዩ ናቸው። አሙና አዩ ስለ እነ ሶፊም እቀጥላለሁ። ቀን ስለሰራው የእነሱን ላስቀድም ብዬ ነው። እና አሙና አዩ ዛሬ እንግዲህ አዩ አስገድዶ ከመድፈር የማይተናነስ ተግባር በአሙ ላይ ፈጽማለች ማለት ነው። ቪዲዮን አይታችሁታል ብዬ አስባለሁ። ቪዲዮን ካላያችሁት እየገባችሁ እኔ በበኩሌ አሁን ላይ አሙ ቤት በሚሰራው ቪዲዮ በጣም ደስተኛ ነኝ። ፈታ ዘና እያልኩኝ ነው አላችሁ ኖሬ ሙልጭ ሁሌ ስድብ አምሮት ያለባችሁ የፈለጋችሁትን ነገር ትጽፋላችሁ። ስራ እንደሆነ እንኳን even እያወቃችሁ የምታደርጉትን አታውቁምና እስኪ አንዳንድ comment ኦችን ማለት ነው። አዩ አሙ ምን ጉድናት ሀገር ትጠብቅልን። አዩ አሙ ምን ጉድናት ሀገር ትጠብቅ። ጨራሽ ለሀገር ሾማጫል። ነባና ፈኪን ተፋቻቸው። በቃ ተጣልታችኋል፣ ተኳረፉ። እነሱ ሄደው ነው የመጣሹ ንቅንቅ እንዳትይ። አዎ እውነቴን ነው እንዴ! ይሄ አልሞት ባይ ተጋዳይ ነው። እንዳትፋች ሲጀመር አሙን እንዳለቂላቸው። እስቲ ወንድ ወንድ ይምጡ እስቲ ካጠገብሽ። ገና ሳይ በሳቅ የለሁም። አያሙ ቻለው አዩ ሀዩ መቼ የሆነ ደህና ሰው ምኮኝው መጀንጀል አሙ መጨረሻን ያሳምርልን። ምን ሆነ? ምን አረጋውን? አሙ በግድ የለም ህግ ባለበት ሀገር ተጃጅለህ አታጅለን። ማንኛችሁም ናችሁ ወንዶች። አሙ ይቺ ልታኖር ሳይሆን ልትገልን ወይ ልታሳብድ ነው። ግን መቼ ነው like የምታረጉኝ? ምን ይሰራልሻል? Like ይቺ ልጅ በግድ ነው እንዴ የምታገባው? ይቺ ልጅ ድራም ትችላለች። አዩ ችግርሽ ዱላሽ ነው እንጂ ከአሙ አትሄጂም እንጂ ብትሰሩ አሪፍ ነበረ። ያው ቀልድ ነው፣ ስራውም ችግር የለውም ማለት ነው። በረኪና መጣች ድጋሚ። አሙ ለምን እቺ ሰይጣን ቤት ካስገባች ጅል ማለት አሁን አንቺ ቢጫው ጅል ነው። Sorry ሰይጣን አይባልም። ኧረ ጉድ ምን እየሆነ ነው? ኧረ ሸቃች ድራማ ነው ንቁ። ችግሩ ድራማውንም ከዚች ጋር መስራቱ ነው እንጂ ምን ሆነች እሷ? እሺ እሷ ምን ከሌላው በምን ታንሳለች እንዴ? አስገድዶ መድፈር ይሉታል ይሄ ነው። ምን አይነት አይናውጣ ናት? አሁን ዘጋችሁኝ። ልጅቱን ታዩ በቃ። ሆሆ አስገድዶ ከመድፈር አይተናነስም። አደራ ዓይንህን ወይም ጥርስህን። የሰው ሕይወት ከሚያመሰቃቅሉ ሰዎች አንተ ጠብቀን። ቻለው አሙ ጤነኛ ናት ግን እኔ ፈታ ነው የምታደርገኝ guys፣ ፈታ ማለት ነው። ፈታ ዘና እያልኩ ነው የማያት ማለት ነው ቤተሰብ። ለማንኛውም አንዳንድ comment ኦች እንደዚህ ካነበብኩላችሁ ስለ ቪዲዮ ጥቂት ልበላችሁ ማለት ነው። እንግዲህ ቪዲዮ የሆነው በጠዋት ተነስታ አሙ ትኩሷ እብድ ማለት ነው ወደ አሙ ቤት ጉዞዋን አደረገች ማለት ነው። ከጉዞ በኋላ እቤት ውስጥ የተፈጠረውን ነገር እንግዲህ ነግሬ አልጨረሳችሁም። በገዛ ቤቱ ታዛዥ ሆኖ ቁጭ አለ። ከአዛዥነት ወደ ታዛዥነት ማለት ነው። ታስቡታላችሁ እንግዲህ አይጥና ድመት አንድ ቤት ውስጥ ሆነው እንዴት አይነት ኑሮ ሊኖሩ እንደሚችሉ ስስለው በጣም በቃ ራሴን በሳቅ ነው የምገለው። እና ከወዲሁ ማዘዝ ጀመረች። በኢትዮጵያ ምድር አስቡት፣ በደሃ ኑሮ ሁለት ሰራተኛ እንትን አለች ማለት ነው፣ ፈልጋለሁ አለች እና ወይኔ ጉዴ! እንደው እኔ እኮ የምታስቁኝ ነገር እኮ ነው ግርም የሚለኝ ማለት ነው። እና እቤት ውስጥ ገብታ ታዘዋለች ምናምን ማለት ነው። ሁለት ሰራተኛ ነው የምፈልገው እኔ ገብቼ አንተን take care ማድረግ አንተን ማገዝ ምናምን እንጂ የምፈልገው ስራ ቤት ውስጥ ኩሽና ገብቼ ምናምን መጨመላለቅ አልፈልግም አለች ማለት ነው። ምክንያቱም እሷ የምትፈልገው መሞሻሸር፣ መቀባባት ምናምን ከዛ በኋላ ቁጭ ብላ ከሱ ጋር ማውራት ነው እንጂ ስራ መስራት አልፈልግም። አንድ ቤትም ታጸዳለን፣ አንድ ምግብ ምሰራለን ያለችው ማለት ነው። በጠዋት እሱ እንዴት ነው በጠዋት መተሽ የምትበጠብጪ ውጭልኝ ሲላት እጠራለሁ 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 እያለች ነው እንግዲህ ማን እንደምጠራ አናውቅም ማለት ነው። ቤተሰብ like፣ share፣ subscribe አድርጉ ማለት ነው። ሁለተኛ እንግዲህ እነ ሶፊ እና ቶፊቅ ዛሬ እንግዲህ በጣም አምሮባቸው ተውበው ከፊት ላይ ባስቀመጥኩላችሁ መልክ ተሞሽረው መጥተዋል። መጀመሪያም ብያችኋለሁ እኔ ያው prank ማለት ማስታወቂያ እንደሆነ ነግሬያችሁ ነበረ ቀን ላይ። ነገር ግን ወደ እውነተኛው የትዳር ህይወታቸው እንደዚህ ለብሰው በጓደኞቻቸው በቤተሰቦቻቸው ፊት በክብር በወግ በማድረግ የሚዳሩበት ቀን እመኛለሁ እኔ በበኩሌ ማለት ነው። ወዳጅ ዘመዶቻቸው እንደምትመኙ ይሄንን አውቃለሁኝ አይደል ቤተሰብ። ስለዚህ ወደ ገደለው ግቡና እኛም አለማችሁን ሰርጋችሁን እንብላ። ሰርግም ጥሩን እንዴ ምንድን ነው ሰርግ ጥሩን? እኛ እኮ ሰርግ መብላት አምሮናል ማለት ነው። ግን ዋናው ቁም ነገር መቼም ቪዲዮ ጨርሶ የሚያይ ላይኖር ስለሚችል ሀሳቡን ልንገራችሁን የቤት አጭር ስለሆነ ማለት ነው። ሶፊ የ300 ሺህ ብር challenge ተሰጥቷታል። Challenge ኡም ማስታወቂያ ስለሆነ የሰሩት የቬሎ ሱቅ ባለቤቱ ይሄ ቪዲዮ በ24 ሰዓት ሳይሞላው ከ24 ሰዓት በፊት 60 ሺህ like ካገኘ 300 ሺህ የኢትዮጵያ ብር እንደሚሰጣት ቃል ገብቶላታል። ቃል ገብቶላታል ማለት ነው ቤተሰብ። እናንተ ደግሞ እንግዲህ ይሄንን አይታችሁ ሶፊን የምትወዱ ወዳጆቿ share share በማድረግ እሷ ይሄንን ብር እንድታገኝ አድርጓት። ዋናው ነገር ማለት ነው። የሆነ comment ጽፋችሁ መውጣት ወይ ቪዲዮን አለማየት ሳይሆን እስከ መጨረሻው ካያችሁት ይገባችኋል ማለት ነው። ቤተሰብ ታምራላችሁ። በቀጣይ የምር ተጋብታችሁ አሳዩን። ማሻላ ማሻላ። ወይኔ ተውፊቅ ሶፊን በመተውህ በጣም ጠልቼ ነበር። ወላሂ እኛ ወሎዮች የፍቅር ተምሳሌቶች ነን፣ አስለቃሾች አልነበርንም እና አሁን ግን ያውፍ ብዬሃለው። ሶፊ የኔ ጠንካራ ሴት እውነት ያርገው አሜን። ግን ለካ ይቀድማል ቶፊቅ፣ ሰርግ ግዴታ አይደለም። ይሄ ቀን በደንብ እንጠብቅ ነበረ። ጅልነታችን ትታዚዛለች። እንዴት እንዳሳኩኝ ማሻላ። አሁን እንኳን ቪዲዮ ሳታዩ ነው ሁሉ የምጽፉት ማለት ነው እንጂ ተጋብተው አይደለም። ስለዚህ አሁን ባጭሩ like አርጉላቸው፣ like አርጉላት ሶፊ 300 ሺህ ብር ላሳርጋት ብላ ማለት ነው። ስትጠብቂ የወሎ ሲጠብቂ ዋለ ማን ነው እንደኔ እንዴ? በጣም እኔ ነኝ አንደኛ። እኔ ግን ያው ማስታወቂያ እንደሆነ አውቃለሁኝ፣ ግን ደግሞ ማስታወቂያ ቢሆን ደስ ይላል ለብሰው ማየታችን ምናምን። አደራ ሶፊ እንዳስከፋት፣ እውነተኛ ሚስት ናት። አደራ አደራ አደራ። አንተን አላውቅህም፣ እሷ ግን ውድ ሴት ናት። እሷን አውቀሽ እንዴት እሱን አላወቅሽውም ማሬ። ለማንኛውም ቤተሰብ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። Subscribe እያደረጋችሁ ቤተሰብ ባለንበት ቆመናል እንዴ፣ እንደ ዛፍ አንቁም። ንፋስ ራሱ እኮ ቅርንጫፉ ንፋስ ሲመጣ ዛፉ ይወዛወዛል። ስለዚህ እናንተም ተወዛወዙ። ያ ማለት ግፉ ማለት ነው። ወደ 14 ሺህ ጉዞ ማለት ትንሽ ነው የቀረን። ዛሬ ሙሉ share share አድርጉትና በጣም ነው የምወዳችሁ። መልካም ጊዜ ይሁንላችሁ። ቻው ቻው።